ውድ የኛ ቲቪ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናቀርበው የስነ ስኬት ፕሮግራማችን ጀምሯል። ባለፈው ሳምንት አብረውን በራዕይ ምንድን ነው በሚለው ዙሪያ ላይ ትንታኔ ሲሰጡን የነበሩ እንግዶች ዛሬም ከኔ ጋር ናቸው። አቶ ታጠቅ ጌታቸውና አቶ ተመስገን ኃይሉ የ motivational speaker ኦች ናቸው። ከ10 ዓመት በላይ በ motivational speaker ነት ኢትዮጵያን ሲያገለግሉ የነበሩ፣ በኢትዮጵያ ውስጥ በጣም ትልቅ ተጽዕኖ ፈጣሪ motivational speaker ኦች ናቸው። ዛሬ ቀጣይ ፕሮግራማችን ይቀጥላል። ከዛ በፊት ግን ባለፈው ሳምንት ያወራንባቸውን ፕሮግራሞች እናንተ ተመልካቾቻችን ብዙ እንደተጠቀማችሁበት እናውቃለን። ምናልባት ዛሬ ለመጀመሪያ ጊዜ ፕሮግራሙን ለሚያዩ ሰዎች ወይም ደግሞ የዛሬውን ቀጣይ እንዲሆን continuity እንዲኖረው እሱን በማስታወስ እንጀምራለን። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ባለፈው ሳምንት እንግዲህ በጣም ወሳኝ ወሳኝ ሶስት ነጥቦችን ነበር ያነሳነው። ሶስቱ ላይ አተኩረን ነው፣ ያው ጊዜ ስለገደበን መጨረስ አልቻልም። የመጀመሪያ ያነሳነው ራዕይ፣ ዓላማ፣ purpose፣ vision፣ dream፣ goal የሚሉ እዚህ area ላይ ስናወራ የምንጠቀምባቸው terminology ዎች አሉና ስፈጥባታቸውን አስመልክቶ ጥሩ definition ሰጥተናል እና እንደ ጋራ ለኛ ፕሮግራም እንዲመቸን vision የሚለውን የ life purpose እንዲያመለክት አድርገን እዚህ ፕሮግራም ላይ ተጠቅመንበታል። የተለያዩ ፕሮግራሙ የተለያዩ መጽሐፎች ላይ purpose፣ dream የሚሉ ቃላትን ይህን አሁን እያወራንበት ያለነው vision የሚለውን ሀሳብ ለመጠቆም ተጠቅሞበት ሊሆን ይችላል። ብዙ የተጋነነ ልዩነት እንደሌላቸው አቶ ታጠቅ በደንብ አድርገህ አብራርተልን ነበር። ምናልባት እሱን ትንሽ ልታስታውሰን ትችላለህ። ቀጣይ ያነሳነው ደግሞ ራዕያችን ማወቅ ምን ጥቅም አለው፣ ለምን ማወቅ አስፈለገን የሚለውን ነገር አንስተን ነበረ። በሶስተኛ ደግሞ እነዚህን ታዲያ ይህን ያህል ጠቃሚ ከሆነ ለምንድን ነው ሰው ራዕዩን የማይኖረው የሚል ሀሳብ አንስተን ነበረ። እንዲሁ ለተመልካቾቻችን ለክለሳ እንዲሆን ከዚህኛው ሳምንት ከምናወራው ጋር እንዲቀጥልልን ከመጀመሪያው አንተ እድሉ ልስጥና የ terminology ውን ትንሽ እያስታውሰን ሁለቱን ነጥቦች revise እናደርግላቸው ለተመልካች።
Okay፣ እንግዳ ወርቅ አመሰግናለሁ። ያው ባለፈው እንዳልነው ብዙ ቃላቶች አሉ እዚህ ጋር ዓላማ፣ ራዕይ፣ ህልም፣ ግብ እንደዚህ የተመሳሳይነት ያላቸው ቃላቶች እንጠቀማለን። ባለፈውም እንዳልነው ዋናው ዋናው ነገር ወደፊት በህይወታችን መድረስ የፈለግነውን ነገር ማግኘታችን ነው። ቃላቶችን አቀያይረን ብንጠቀምም የተፈለገ ውጤቱ ምንድን ነው? በቃላቶቹ expert መሆን ሳይሆን ነገ የት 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 መድረስ እንፈልጋለን ነው። ሁሉም የሚያመላክቱት ነገ መሆን የምንፈልገውን፣ ነገ ማድረግ የምንፈልገውን፣ ነገ ማግኘት የምንፈልገውን፣ ምን አይነት ህይወት ላይ መድረስ እንፈልጋለን የሚለውን ነው የሚያሳዩት። ዓላማ ስንል ከተፈጠርንበት አንጻር ሊታይ ይችላል። ራዕይ መጨረሻውን አይቶ መጀመር በተለያየ መልክ ተርጉመን አይተነዋል። ግብ ራዕይ ጋር እንድንደርስ የሚለኩ እንደሆኑ አስቀምጠናቸዋል። ስለዚህ በተለያየ መልክ እናስቀምጠው እንጂ ዋናው ሀሳቡ ግን ባለፈው የሚያወራ ነው ከስኬት ጋር የተያያዘው፣ ከህይወታችን ስኬት ጋር በመሰረታዊ ደረጃ የተያያዘው ነገ መሆን የምንፈልገውን ነገር አውቀን እዛ ጋር መድረስ መቻላችን ነው። ስለዚህ ትርጓሜው ማወቁ ጥሩ ነው። ስንጠቀመውም በአግባቡ እንድንጠቀም ያደርገናል። ዓላማ ስንል የአንድ ነገር የመፈጠሩ ምክንያት ነው። ሁሉ ነገር እኛም እንደ ሰው እቃዎችም ሲፈጠሩ የተፈጠሩበት ምክንያት አለ። ያ የተፈጠሩበት ምክንያት በሙላት በፈጣሪው አካል ውስጥ ነው ያለው። በተወሰነ መልክ ስናየው ራዕይ እንለዋለን፣ ሙሉውን ማየት ስለማንችል ማለት ነው። ራዕይ ግን አንድ ከተፈጠርንበት ዓላማ ወይ ከተወለድንበት ምክንያት ጋር ሲያያዝ፣ ሁለተኛ ደግሞ በህይወታችን መድረስ ምናልባት ከተፈጠርንበት ጋር ባልተያያዘ መጨረሻውን አይቶ መጀመር የተለመደው ትርጓሜ ይሄ ነው። ለሁለቱም ይሰራል ማለት ነው። አንድ እኔ የገንዘብ አቅሜን ለመፍታት የሆነች ካፍቴሪያ ብከፍት ያችን ካፍቴሪያ መጨረሻውን አይቼ ስጀምር ራዕይ ብዬ እናገራለሁ። ግን የተወለድኩበት ምክንያት ላይሆን ይችላል። ከሁለቱም አቅጣጫ ማየት ጥሩ እንደሆነ አይተናል። ህልም ስንል ጠቅለል ያለ ሀሳብ ነው። የተወለድኩበትን ምክንያት፣ የምወደውንም መኪና፣ መጎብኘት የምፈልገውንም ስፍራ፣ my dream vacation ወይም የምወደው መዝናኛ፣ የምወደው መኪና፣ ሁሉም ነገር ያጠቃለለ ነው terminology ወይም ከልባችን ከውስጥ የምንፈልገው ፍላጎት። ስለዚህ ህልሜ እያልን እናወራለን። ራዕያችንን ህልሜ እያልን የምንወደውንም ቁሳዊ የሆነ ነገር ልናወራ እንችላለን ማለት ነው። ግን ራዕያችን ጋር እንድንደርስ በጊዜ ግልጽ የሆነ፣ በጊዜ የሚለካ፣ በጊዜ የተገደበ፣ relevant የሆነ ማለት ሊደረስበት የሚችል፣ ከዋናው relevant SMART ነው ስንል ከዋናው ከራዕያችን ጋር የተገናኘ።
አዳማ መድረስ ጎል ያስቀመጠ ሰው ወደ ጊንጪ መሄድ ብሎ ቢያስብ relevant አይደለም። ግቡ እና ራዕዩ አይገናኝም። ስለዚህ ግብ እነዚህ ነገሮች ናቸው በ terminology እንዲህ ጠቅልል አድርገን ስናየው ማለት ነው።
በጣም አሪፍ። ሌላ ያነሳ ነው የነበረው ነገር ምን ጥቅም አለው ራዕይን ማስቀመጥ ምን ጥቅም አለው እና ሰዎች ለምን ራዕያቸውን አያስቀምጡ የሚል ነበር። እስቲ ሁለቱ ላይ የምታስታውሰው ነገር።
በጣም አመሰግናለሁ እንግዳ ድጋሚም ስለተገናኘን። ታጠቅ ካነሳቸው አብዛኞቹ ነገሮች ላይ ነው የምስማማው። ትርጉሙን ሳይሆን የትርጉሙ ውጤት መሆኑ more የተሻለ ነው። ብዙ ሰዎች ስለ የትኛውም ነገር ትርጉሙን ያውቁታል። የትርጉሙን ውጤት ሆኖ መገኘት ግን የተሻለ ሆኖ ውጤቱ ነው ወሳኙ። Dream ም አልነው vision ወይ ደግሞ ራዕይም አልነው purpose ምንም ነገር አልነው የዛን ነገር ውጤት ሆኖ መገኘት በህይወታችን ላይ ትልቅ ውጤት ወይ ደግሞ የምንፈልገውን ነገር ሆነን እንድንገኝ ስለሚያደርገን። እንግዲህ አስፈላጊነቱን በደንብ ስላወራን ባለፈው ሰዎች ለምንድን ነው የሚፈሩት ወይ ደግሞ ይሄንን ነገር የማይሆኑበት አንዱ ምክንያት አንድም ባለፈው ካነሳናቸው ነገሮች ኃላፊነትን መሸከም ስለማንፈልግ፣ ባለራዕይ ስትሆን ወይ ደግሞ visionary ስትሆን ብዙ challenge ኦች ወደ ህይወት ስለሚመጡ እነዛ ነገሮች ስለምንሸሽ፣ ሁለተኛው የማህበረሰባዊ consciousness በዚህ ረገድ ከትምህርት ቤት ጀምሮ ቤተሰብ፣ አካባቢ ሁኔታዎች ለዚህ አመቺ አለመሆናቸው፣ በግድ የሆነ field ውስጥ እንገባለን፣ ከዛ ተምረን እንወጣለን። ያበላል ብለን ነው የሆነ ነገር የምንማረው እንጂ ስራዎቻችን፣ ትዳሮቻችን፣ ቢዝነሶቻችን ከኛ ራዕይ ወይ ከ vision ኣችን ጋር ወይ ከህልማችን ጋር የሚገናኙ ሳይሆን በሆነ አጋጣሚ ሰዎች ስላሉን ተሰጧችን ሳይሆን ተሰጥቶን የምንሰራቸው ነገሮች፣ talented ሆነን ሳይሆን titled ሆነን ማለት ነው። በቃ በሆነ ጉዳይ ላይ ሹመት የሚሰጠን እንጂ ለዛ ነገር fit የማናደርግ ሰዎች መሆናችን። ሌላኛው ደግሞ አብዛኛው ማህበረሰብ የነዚህን ትርጉሞችን ቢያቅም በበቂ ሁኔታ በትንታኔ ያስቀምጦት ትምህርቶችን በበቂ ሁኔታ የማያገኝበት ዋናው ነገር መደበኛ ትምህርቶች ናቸው በዙሪያችን ያሉት። መደበኛ ትምህርቶች ደግሞ እነዚህ እንድናቅ አያግዙንም። ብዙ ጊዜ ጥሩ ተማሪ ሆነን ጠንክረህ ተማር ነው የሚባለው አይደለ? ብዙ ጊዜ ጠንክረህ ተማር፣ ጠንክረህ የሆነ ነገር አድርግ እንጂ ምን ላይ ነው መጠንከር ያለብኝ? መጠንከር ጥሩ ነው። እግር ኳስ ተጫዋች ከሆነ እግር ኳስ ላይ ነው መጠንከር ያለበት። ጠንክረህ ተማር ነው የሚባለው። Purpose ኡን ያወቀ፣ አላማውን ያወቀ፣ ግቡን ራዕዩን ያወቀ ሰው ደግሞ በዛ ላይ ጠንክሮ እንዲማር ያደርጋል። ሌላው ተጽዕኖዎቹን ስለምንፈራ ብቻ ሳይሆን ደግሞ ተጽዕኖ ፈጣሪ መሆን፣ አንዳንዴ ብዙ ሰዎች visionary በሚሆኑበት ጊዜ ከፍተኛ ኃላፊነቱ ስለሚወድቁ ለምንድን ነው እዚህ ጫና ውስጥ የምገባው? ጎመን በጤና ማለት ታጠቅም ባለፈው ብለዋል እና ትንሽ ትንሽ ነገርን ቀለል ቀለል ያለውን challenge የሌለበትም ነፃ ህይወት መኖር ስለምንፈልግ ኃላፊነት እንሸከማለን። ድርጅት ባለቤት ስንሆን ብዙ ሰራተኛ ልንቀጥር ነው፣ ግብር ልንከፍል ነው፣ challenge ውስጥ ልንገባ ነው። ይህንን ነገር ብዙም ስለምንሸሽ፣ ሌላው እዛ ውስጥ ያለውን ነገር enjoy ስለማድረግ መከራው ብቻ ነው የሚታየን እንጂ እዛ ውስጥ ያለውን ውጤት ፋይናንስ ይዞ ይመጣል፣ fame ን ይዞ ይመጣል። ብዙ ነገሮች ህልማችን ስንኖር ደግሞ ህልሙን ኖሮ ሞተ ከሚባሉ ሰዎች አንዱ ስለምንሆን ከ challenge ኡ ነው more of የምናየው እንጂ የቻሌንጁ ውጤት አናይም። Visionary የሆኑ ሰዎች vision ኣቸውን achieve አድርጓል። ዓለም የ visionary ዎች ወይ ደግሞ የህልመኞች ዓለም ነች ስንል እነሱ ሰዎች ሰርተው ያለፉትን ነገር መስራት እችላለሁ ብሎ የሚያስብ ማህበረሰብ ወይ ደግሞ ወጣት ወይ ደግሞ group of peoples ጥቂት ናቸው እኛ ሀገር። ምክንያት ካልክ ሰው reference የሚያደርገው አካባቢውን ነው። በእኔ ተወልጄ ያደግኩበት አካባቢ ላይ maximum ኡ የሚታሰበው ባጃጅ መግዛት ከሆነ የኔ ህልም ባጃጅ መግዛት ነው ሊሆን የሚችለው። ፓይለት የሆነ ሰው ከሰፈሩ ከወጣ፣ journalist የሆነ ሰው ከሆነ ሰፈር ከወጣ እሱን አይቶ ነው የሚነሳው። እና ባለራዕይ ብለን የምናያቸውም ሰዎች በአካባቢያችን ባለመኖራቸው እነሱን አይተን እንደሱ ሆናለሁ የምንላቸውም ሰዎች በእኛ ዙሪያ ጥቂት በመሆኑ የተነሳ አብዛኛው ጊዜ ዩኒቨርሲቲ እንገባለን፣ የሆነ ትምህርት ተምረን እንወጣለን። ከዛ ደግሞ መደበኛ ህይወት ይሄ normal ኡን ህይወት ለመኖር የሚገፋ ሰው በመሆናችንና ሌሎችንም ምክንያቶች አንስተናል። ዋናው ነገር ግን ስለነዚህ መደበኛ ትምህርት እንዳገኘ ነው ሁሉ ስለነዚህ ጉዳዮች ሊያስረዱን የሚችሉ በቅርባችን የተለያዩ ስልጠና ተቋማቶች ባለመኖራቸው፣ ስልጠና ተቋም ሲባል መኪና ለመለማመድ የሚፈልግ ሰው መኪና ትምህርት ቤት በቅርቡ አለ። የሆነ ቢዝነስ ማጥናት የሚፈልግ ሰው የሆነ ሰው ስለ ራሴ የማጠናበት ቦታ ግን የለም። እኔ ማን ነኝ? ለምንድን ነው የተፈጠርኩት? ምንድነው ማድረግ የምችለው? ምንድነው ማድረግ የማልችለው? በየትኛው ጉዳይ ላይ ስኬታማ መሆን እችላለሁ? ምን በሰራ ውጤታማ እሆናለሁ? በየትኛው ውጤታማ ሆኜ ደግሞ ስኬታማ እሆናለሁ? እነዚህ ተቋማቶች በቅርባችን መኖር አለባቸው። ልክ ካፌን በቅርባችን ማግኘት እንደምንችለው፣ ልክ የምንፈልጋቸው ነገሮችን በቅርባችን ማግኘት እንደምንችለው ሁሉ እነዚህ ማሰልጠኛ ተቋማቶች ከኢ መደበኛ ትምህርቶች ውጪ የሰው ልጅ ላይ ሊሰሩ የሚችሉ ማንነታችን በደንብ እንድናውቅ የሚያደርጉ የስልጠና ተቋማቶች ባለመኖራቸው ምክንያት ሰዎች ባለራዕይ እንዳይሆኑና ከዚህ ሁኔታ እንዲሸሹ ይሆናሉ።
በጣም አሪፍ፣ በጣም አሪፍ ነገር ነው ያስታወሳችሁ። ምናልባት በእኔ ደግሞ ያላነሳችኋቸውን አንዳንድ ነጥቦች ለማንሳት ያክል ምን ጥቅም አለው የሚለው ነገር ላይ ያነሳናቸው በጣም ብዙ ምርጥ ነገሮች ነበሩ። እናንተ ከተናገራችሁት እኔም ብዙ የተማርኩት ነገር ነበረ። የመጀመሪያው አንደኛው ቀላል የሚያደርግልን ነገር vision ኣችንን clearly ስናውቀው ምርጫዎቻችንን simple ያደርግልናል። ለምሳሌ ምን እንደመሆን እንደምፈልግ ሳቅ የምመርጠው የትምህርት ደረጃ፣ የምኖርበት ከተማ፣ የምውለው ሰው፣ ጓደኞቼን በደንብ በቀላሉ መምረጥ ይችላሉ። Decision making simple ይሆናል። እኔ ለምሳሌ ሯጭ መሆን የምፈልግ ከሆነ የምመርጣቸው ጓደኞች ከዚህ አንጻር የሚሆኑ ናቸው። የምመርጠው መጽሐፎች፣ የምማረው field፣ የቀን schedule፣ everything ከማቅደው ነገር ጋር እንዲሄዱ ማድረግ ስላለብኝ ምርጫዎቼን ቀላል ያደርጋል። ቅድም አሁን እናንተ ባልከው አንጻር ደግሞ ከሄድን እኔ ወደ ሐዋሳ ከሆነ መንዳት ያለው መሄድ የምፈልገው ወዴት ልሂድ የሚለው ብዙ መንገዶች የቆምኩበት ጋር ብዙ መንገዶች ሊኖሩ ይችላሉ። ብዙ ወደ የት አቅጣጫ የሚያስኬዱ፣ ግን እኔ አቅጣጫዬን ሐዋሳ ነው ስለምል ወደ ሐዋሳ የሚወስደውን መንገድ ብቻ እመርጣለሁ ማለት ነው። እና ምርጫን ቀላል ማድረግ የሚለው ቀላል የሚባል ነገር አይደለም። እያንዳንዷ decision ኣችን ራዕዩን የሚያውቅ ሰው ከራዕዩ አንጻር ነው የሚቃኘው። የሚመርጠው ነገር ያበላል፣ እንዲህ ነው እንዲያ ነው ስለተባለ ሳይሆን ራዕይ ጋር ያደርሰኛል ያርቀኛል የሚለውን ነገር አይቶ ነው እንትን የሚያደርገው። እና ይሄ በጣም አንደኛው ትልቁ ነገር ነው። ሌላኛው ነገር ደግሞ ራዕይ የሚሰጠን ነገር even if challenge ቢኖርም፣ ማለት challenge ራዕይ ሳይኖረንም ህይወት ውስጥ በጣም ከባድ የሆነ life ልናሳልፍ እንችላለን። በተለይ ራዕይ ሳይኖረን ሲቀር በጣም አንድ ትልቅ ነገር ከእናንተ ቆንጆ ሀሳብ ነበር። ሰዎች እያረጁ እድሜያቸው እየገፋ ሲመጣ በጣም ቁጡ መራራ እየሆኑ ነው የሚመጡት። የሚኖሩበት ዓላማ ትርጉም ሲያጡ በጣም anxiety ከውስጣቸው በጣም እየወጣ ስለሚመጣ ለአካባቢያቸው ሰዎች ራሱ ጠንቅ ሊሆኑ ይችላሉ። እና life ን እንድናጣጥም ያደርገናል። ህይወት ጣፋጭ ይሆናል፣ adventure ይሆናል። እኔ የስብሰባ ሰራተኞችን ስሰበስብ ምን እላቸዋለሁኝ? ቀኑ ሙሉ adventure እያደረግን ማታ ደግሞ celebrate የምናደርገው life ነው day to day life ኣችን። ቀኑ ሙሉ እያንዳንዷን ነገር fight እያደረግኩ እንደ adventure፣ ከዛ ደግሞ ማታ ማታ celebrate የማደርገው መሆን አለበት። ማለት ማታ ማታ መቀምቀም ማለት celebrate ሲባል ወደዛ እንዳይል ማለት ነው። ማታ ማታ ያሳካሁትን ቀን አሳክቼው ያልኩትን እያየሁኝ proud እየሆንኩ በራሴ ጋር የምንሄድበት መሆን አለበት life ኣችን። ራዕይ ሲኖረን እንደዛ ነው የሚሆነው። እያንዳንዷ ቀን እንደ ግብዣ አስደሳች ነው የምትሆነው። Even if በጣም ብዙ challenge ውጭ ያለ ሰው እኮ ሊያዝንልህ ይችላል። ያለበት ሁኔታ በጣም ከባድ ሊመስለው ይችላል። ግን beat እያደረግክ እያሸነፍክ ስለሆነ ወደ በራዕይ ስትመራ የምትሄደው ወደፊት life ን ጣፋጭ ያደርጋል የሚል ነገር አውርተን ነበረ። ብዙ ሰዎች ለምንድን ነው ራዕይ የማይኖራቸው ወይም ስለ ራዕይ ማሰብ የማይችሉት የሚለው ላይ ተመስገን እንዳነሳው ቅድም እውቀትም ራዕይ የሚባለው ነገር ያስፈልጋል፣ እንዴት ይቀመጣል የሚል እውቀት የሚያገኙበት ተቋማት በብዛት እንደ ሌሎች ተቋማት አለመኖራቸው አንዱ ነገር ነው። ከአካባቢያችን ያሉ ባለራዕዮች ያላቸውን ልምድና experience ለሌሎች share የማድረግ እንትን ዝንባሌያቸው ብዙ እንትን አይደለም። ገንዘብ share ሊያደርጉ ይችላሉ፣ ኢትዮጵያዊ ስለሆኑ የሆነ ነገር ለቤተሰብ ሊያደርጉ ይችላሉ። ግን ወንድማቸውን ይዘው coach አድርገው mentor አድርገው የማሳደግ እድል ላይ ብዙ ስላልሆኑ ነው የሚል ነገር አንስተን ነበረ። ሌላው ነገር ግን ዋናው ትልቁ ነገር ሰዎች risk avoid ማድረግ ስለሚፈልጉ ነው። Easy የሆነውን ነገር ስለሚመርጡ ነው። እና በወጣትነታቸው ቀላል ቀላል የሆነውን ነገር ይኖሩና የሽምግልና እድሜያቸው ከደረሱ እዛ ጋር ማለት ነው በጣም tough ይሆናል ማለት ነው። ለምሳሌ በወጣትነቱ መስራት እየቻለ ዓላማ ከሌለው ጊዜውን እየገደለ ይኖርና በሽምግልና እድሜው ከባድ ህመም እያለበት፣ ቤቱ መተኛት እያለበት፣ ከልጆቹ ጋር ማሳለፍ እያለበት ሳይወድ በግድ ለመኖር ስላለበት ተነስቶ ከጡረታ በኋላ ለስራ ይገደዳል። ራዕይ ያለው ሰው ግን በወጣትነቱ በጣም በትጋት ስለሚሰራ በሽምግልና ዘመኑ ራዕዩን አሳክቶ ከሆነ ጥሩ life መኖር ይችላል።
እና እንደው እዚች ጋር ልጨምርልና እንደው በጣም touch ስለሚያደርገኝ ነው።
እባክህ እሺ።
ሰው እድሜው ሲገፋ በጣም valuable፣ አሁን ጡረታ የሚባለው ነገር ትንሽ ግርም ይለኛል። አንድ ሰው ራዕይ የምናወራው አሁን by the way እያወራን ያለ ነው ስልጠና ወይም አመለካከት ላይ የሚሰራ ስለሆነ ፍልስፍና ሳይሆን ተፈጥሯዊ ነገር ነው የምናወራው። እያንዳንዱ ሰው የተፈጠረበት ምክንያት አለ። ተፈጥሯዊ ከሆነው ነገር ጋር አብሮ እንዲሄድ፣ ከሚመቸውና ከሚወደው ነገር ጋር አብሮ እንዲሄድ እንጂ የሆነ ፍልስፍና አይደለም እያወራን ያለ ነው። እና ያንን በወጣትነታችን ኖር ነው ማለት እድሜያችን እየጨመረ ሲመጣ የበለጠ ዋጋችን እየወጣና እየጨመረ ተፈላጊ በማህበረሰቡ በአገር ደረጃ ተፈላጊ እየሆንን ነው የምንሄደው። አሁን በብዛት ስናየው ሰዎች እድሜያቸው ሲገፋ ጡረታ ወጥቷል፣ ቤት የሚቀመጥ ጥያቄ የሌለው ፈላጊ የሌለው ነው የሚሆነው። በጣም በጣም ልቤን ይሰብረዋል። ትክክለኛ ሰው ራዕዩን በወጣትነቱ አግኝቶ ቢኖር እድሜው ሲገፋ በጣም ተፈላጊ ነው መሆን ያለበት። ለምን ያ ሰውዬ በእድሜ ካካበተው ከራዕዩ መፈጸም አንጻር የሚናገረው የሚያደርገው ሁሉ ነገሩ ጥበብ የሆነ ለትውልዱ የሚጠቅም ትውልዱ የሚፈልገው በጣም ብርቅ መሆን ነበረበት። ግን አሁን ስናይ በአብዛኛው ሰው ከራዕይ ኑሮ ስለሚርቅ፣ ከራዕይ ኑሮ ስለሆነ የሚርቀው እድሜው ሲገፋ፣ ያው አንተ ቅድም እንዳልኩ risk ይሸሻል። እድሜው ሲገፋ ግን ቤት ውስጥ ምንም ጡረታ ይባላል እና የተወሰነ ትንሽ ነገር ይቆረጥለታል፣ ልጆች ይረዱታል፣ የሚፈልገው የለም። በጣም በጣም ልብ የሚሰብርና የሚያሳዝን ነው። ያው በአባቶቻችን ስላየ ነው ማለት ነው። ይሄ ትውልድ ግን እንደዚህ አይደግምም ብዬ አስባለሁ።
ስለዚህ ሲያረጅ ሰው ባለ ራዕይ ሰው legacy ነው እንጂ ትቶ የሚሄደው የሚጦር ሳይሆን የሚያወርስ ነው የሚሆነው ማለት ነው።
የሚያወርስ ነው የሚሆነው።
እና ደግሞ የሚፈለግ ነው የሚሆነው። ልጆች የልጅ ልጆች መጥተው grandpapa ን እኔ ብለው የሚያዩት ሰው ነው የሚሆነው። እንደገና ማህበረሰቡ እሱ ውስጥ ያለውን እውቀት በጣም ለመጠቀም የሚፈለግ ሰው ነው የሚሆነው። ምክንያቱም በወጣትነቱ ብዙ የተማረው የሰራው achieve ያደረገው ነገር ስላለ mentor የሚያደርጋቸውም ሰዎች ይኖራሉ። እና በጣም ትልቅ ነገር ነው። Life ን ቀላል ከማድረግ ከ purpose አንጻር ባለፈው ከተነሱ ሀሳቦች አንደኛው በጣም ደስ የሚለው ነገር ከ purpose ውጭ የሆነን ነገር ከባድ እንዴት እንደሚሆን አይተን ነበር። ለምሳሌ ይህን ካሜራ አንስተን እርሻ እንረስበት ወይም እንደ መኪና እንንዳው ብንል ከ purpose ውጭ ስለሆነ it will be tough። እንደገና ደግሞ ወይም ደግሞ አንድ አንተ ያነሳው ሀሳብ ነበር። አንድ ዝሆንን ዛፍ ላይ ውጣ ብለን ብናሰቃየው ዛፍ ለመውጣት እድሜ ልኩን ብንሰጠው መውጣት ላይችል ይችላል እና ደግሞ በጣም risky ነው። ከዛ ሲወድቅ የሚደርስበትን አደጋ አስበው። ዝም ብለህ በ mind ኤ ውስጥ እያሰብኩት ስለነበረ ማለት እና እንደዚህ አይነት life miserable እና ከባድ ይሆናል። ከዛ ይልቅ ግን ራዕዩን ካወቀ፣ ቦታውን ካወቀ፣ purpose ኡን ካወቀ፣ ቦታውን መኖር ያለበት ቦታ ላይ ሲሆን ግን life ለሱ naturally flow ስለሚያደርግ easy ይሆናል። ስለዚህ ምናልባት ያ ሽማግሌ ትልቅ ጡረታ የወጣ ሰውዬ በጣም ትልቅ old የሆነም እንኳን ቢሆን ራዕዩን ከልጅነቱ ጀምሮ እየኖረው የሚወደውን ነገር ከሆነ በወጣት ጡረታ ወጣ በምትለው ሰዓትም ያንን ስራ ስትለው hobby ው ነው። በቃ ጡረታ ስወጣ እሰራዋለሁ ብሎ የሚያስቀምጠው ነገር የለም። ጡረታ ሲወጣ እሱን መስራት የሚችለው ነገር ነው እና tough የሆነበት ነው። አንድ ጠዋት መጽሐፍ ሌሊት ተነስቼ ያነባለሁ እና ያነበብኩት የነበረ አንድ መጽሐፍ ላይ ምን ይላል? ሰውየው በጣም musician ነው፣ ጎበዝ እንትን የሚጫወት ነው እና በጣም ከማርጀቱ የተነሳ ሲራመድ ራሱ እንዲህ shake እያደረገ ነው የሚራመደው። ተደግፎ ነው ሁለት ሰው ይዞት ሄደው። ጠዋት ሲነሳ ካልጋው መድኃኒት ውጦ ምናምን እንደዚህ እየተንዘፈዘፈ እንደምንም ብሎ ሰው ደግፎት በ walker በምናምን ሆኖ ያስቀምጡታል ፒያኖ ላይ። ልክ አስቀምጦት ፒያኖ መጫወት ሲጀምር ሰውየው መቀየር ይጀምራል። ልክ መጫወት ሲጀምር የድሮ የወጣትነት ላይ ያንን ፒያኖ ሲጫወት እንደነበረው በጣም alive ይሆናል። ጣቶቹ በደንብ መስራት ይጀምራሉ። በጣም መንቀሳቀስ ይጀምራል። ልክ ከፒያኖ ሲነሳ walk እያደረገ ነው የሚነሳ። እያንዴ እንዲህ ሲንቀሳቀስ የነበረው ሰውዬ relax አድርጎ ነው የሚሄደው እና dream ኡን ስለሆነ dream ኡን enjoy ያደርገው ይኖራል ማለት ነው። ሙዚቀኛ፣ ኮንሰርት፣ ሰው ምናምን አያስፈልገውም። Life ኡ ነው፣ purpose ኡ ነው። እና purpose ኣችንን ስንኖር ነገ future ይኖረናል ማለት ነው። ነገ ያንን ነገር እንደፈለግን እስከ death ድረስ ልንኖረው የምንችልበትን privilege ነው የምናዘጋጀው። ነፃነቱ ነው የሚኖረው። ይህ ሰውዬ አሁን ያንን ነገር የማድረግ afford ያደረገው ራዕዩን እየኖረ ሲኖረ ነው። ሙያውን ስላሳደገ even እርጅናውን avoid የሚያደርግበትን አቅም ሆኖታል ማለት ነው። እና በጣም ብዙ ነገሮች ነበር ያነሳነው። መቼም ይሄ ብቻ ነው ማለታችን አይደለም፣ ግን ትንሽ clue እንደሰጠናቸው ተስፋ እናደርጋለን። ዛሬ ደግሞ አሁን ይሄን ያህል ጠቃሚ ከሆነ እንዴት አድርገን ከውስጣችን ራዕያችንን እናውጣው? ውስጤ ያለውን የኔ የተሰራውበትን አምላክ እኔን የፈጠረበትን purpose የት ጋር ነው ያለው? እንዴት ነው ላገኘው የምችለው የሚለው ጥያቄ ወሳኝ ጥያቄ ይመስለኛል። ከመጀመር
ይቻላል።
እንዴት ራዕይ ይገኛል?
አዎ፣ እንዴት አድርጌ አሁን እኔ ባለ ራዕይ መሆን ጥሩ ነው አልከኝ። Okay፣ እንዴት ነው ታዲያ ራዕይን figure out ማድረግ የምችለው?
Okay፣ አሁን ያው ወደፊት ስላለ ነገር ነው የምናወራውና አንድ መኪናን ወደፊት ማንቀሳቀስ ከፈለግን ፍሬን ይዘን መንዳት አንችልም። አንድ አባባል አለ፣ release the brake ይባላል። ፍሬኑን ልቀቀው። ምክንያቱም አሁን አንዳንድ ጊዜ መኪና ስነዳ የእጅ ፍሬኑን ረሳውና ምንድን ነው የማይሄደው እላለሁ። ለካ ምን ይዞት ነው የእጅ መኪናውን ሲጨነቅ አየዋለሁ ለመሄድ።
ለዛውም የእጅ ፍሬን ይዤ ነው እንግዲህ፣ የእግር ፍሬን ቢይዝ ደግሞ የትም እንደማልሄድ የታወቀ ነው። ስለዚህ በመጀመሪያ ሰዎች ራዕያቸውን ለማግኘት ከፈለጉ አመለካከታቸው ላይ መስራት አለባቸው። ስልጠናዎች መውሰድ አለባቸው። መጽሐፍቶችን ማንበብ አለባቸው። ምክንያቱም ባለፈው እንዳልነው ራሱን ዝቅ አድርጎ የሚመለከት ሰው፣ አልረባም፣ አልጠቅምም፣ እኔ ዋጋ የለኝም የሚል ሰው ራዕዩን ሊቀርጽ አይችልም። So የሚኖረው እንዳስተሳሰቡ ነው ብለናል። ምክንያቱም አስተሳሰቡ ካልተስተካከለ ስለ ትልቅ ነገር ማሰብ አይችልም። ስለዚህ የመጀመሪያው ስራ ምንድን ነው? አመለካከቱ ላይ መስራት አለበት ማለት ነው። አመለካከቱ ላይ ለመስራት specifically ከዚህ ጋር የተገናኙ መጽሐፍቶችን ማንበብ፣ ስልጠናዎችን መውሰድ፣ እነዚህ ላይ ከሰራ የመጀመሪያ release ነው፣ ፍሬኑ ይለቀቃል። አመለካከቱ ክፍት ይሆናል። እኔ ትልቅ ሰው ነኝ። አሁን ብዙ ጊዜ ስልጠና ላይ ስንሰጥ እኔ ትልቅ ሰው ነኝ፣ እኔ ድንቅ ነኝ ምናምን ስንል የሆነ ለማሟሟቅ ይመስለዋል ሰው ነው። ስለሆነ ነው። ውስጡ ያለውን ሀብት፣ ውስጡ ያለውን ትልቅነት፣ ሊወጣ ያለውን ነገር ስለምናይ ነው ስለ ሰው እነዛ የምንናገረው እንጂ ለማሟሟቅ አይደለም። ግን ይህን እንደዚህ ስልጠናዎች ሲወስድ ለራሱ የሚሰጠው ዋጋ ትልቅ መሆን ሲጀምር then የት መድረስ እችላለሁ የሚለውን ማሰብ ይችላል። አእምሮ በጣም አሰራሩ የሚገርም ነው። አልችልም የሚል ከሆነ አእምሮ፣ ዋጋ የለኝም የሚል አእምሮ፣ አልችልም የሚል አእምሮ፣ ትንሽ ነኝ ብሎ የሚያስብ አእምሮ ትልቅ ነገር ማስቀመጥ አይችልም። እኔ ውስጥ ትልቅ ሀብት አለ ሊል አይችልም። ምክንያቱም value system ኡ ለራሱ የሚሰጠው ዋጋ ተበላሽቷል። ስለዚህ ብዙ ጊዜ ሰዎች ራዕያቸውን ሲቀርጹ፣ ምክንያቱም ለረጅም ዓመታት ስልጠና ሰጥተናል፣ በተለያዩ ሰዎች ናቸው የሚመጡት። አንዳንዶቹ ገና ምንም ከዚህ የስልጠና ወይም ስልጠናዎችን መውሰድ፣ መጽሐፍቶችን ማንበብ፣ አመለካከት ላይ ከሚሰራ ነገር ጋር አልተገናኙም። ስለዚህ ምን ይሆናሉ ማለት ነው? Literally ዝግ ናቸው እነዚህ ሰዎች፣ challenged ነው የሚሆኑት ለማሰብ። ምክንያቱም አእምሮ አልችልም ካለ ምንም አይነት ዘዴ ብናስቀምጥ ሰውየው መልቀቅ አይችልም። ለምን? ምን ይዟል ብለናል? የእጅ ፍሬን ይዟል። የእጅ ፍሬኑን እንዲለቅ ማድረግ አለብን። ስለዚህ አንድ ሰው እንዲህ አይነት ስልጠናዎችን ይውሰድ። ከ vision ጋር የተገናኙ፣ ከዓላማ ጋር የተገናኙ በአሁኑ ሰዓት በጣም ብዙ መጽሐፍቶች አሉ። መጽሐፍቶችን ማንበብ ይችላሉ። ስልጠናዎችን መውሰድ ይችላሉ። ምክንያቱም ባለፈው እንደተናገርነው በትምህርት የተመረቅንበት ነገር technical ነው እንጂ፣ እኔ መሐንዲስ ነኝ። መሐንዲስ የሆንኩት ማሽን እንዴት እንደሚሰራ ነው የተማርኩት እንጂ የታጠቅ value ምንድን ነው፣ ዋጋው ስንት ነው፣ የት መድረስ ይችላል የሚለውን አልተማርኩም። ስለዚህ እንደገና ዲግሪ ይዤ እንደገና ሀ ብዬ መጀመር ነበረብኝ ማለት ነው። ስለዚህ አመለካከት ላይ መስራት አለባቸው የመጀመሪያው ራዕያቸውን ለማግኘት። ሁለተኛ ራዕይ ውስጣችን ነው ያለው፣ የሀብት ውስጣችን ነው ያለው። ያንን ለማግኘት silence ወይም ጸጥ ያለ ጊዜ፣ ለራስ ጊዜ መስጠት፣ ሁለተኛው point ለራስ ጊዜ መስጠት ያስፈልጋል። ቅድም ከፕሮግራም ፊት ስናወራ እንደነበረው ብዙ ስራዎችን የሰራሁት ራሴ ላይ ፊንጫ ስኳር ፋብሪካ መሐንዲስ ሆኜ ስሰራ ነው። ለምን 8 ሰዓት ፋብሪካ ሰራለሁ፣ 16 ሰዓት የኔ ነው። ብዙ ጊዜ ከዛ መጥቼ፣ ከፊንጫ መጥቼ አዲስ አበባ ላይ የራዕይ ስልጠናዎችን ስሰጥ ራዕይን እንዴት አወቅክ ብለው ይጠይቁኛል። እና ከሶስት ነገሮች ነው የማስቀምጥላቸው። አንድ ጊዜ። ለምን 8 ሰዓት ስራ እሰራለሁ፣ 16 ሰዓት ቤቴ ነኝ። መዝናኛ የለም፣ ከከተማ መውጣት አልችልም፣ ትራንስፖርት የለም፣ ምግብ ምናምን ሁሉ ነገር ይቀርብልኛል። ስለዚህ 16 ሰዓት መጽሐፍቶችን የማንበብ፣ ስለ ህይወቴ የማሰላሰል፣ ለራሴ ጊዜ መስጠት። የት ነው ታጠቅ ለምን ተወለደ? የት ነው መድረስ የሚችለው? ምንድነው ውስጥ ያሉ ብቃቶች፣ ችሎታዎች እያልኩ ራሴን እንድጠይቅ ጊዜ አገኘው ማለት ነው። ስለዚህ ያው አዲስ አበባ ስንመጣ በጣም ከባድ ነው። ወይ ከተማ ውስጥ ስንኖር ለራስ ጊዜ መስጠት በጣም ከባድ ነው። በጣም ምክንያቱም ብዙ ጊዜያችንን የሚሻማ ነገር አለ። ስለዚህ either በቤታችን ውስጥ በቀን ውስጥ የተወሰነ፣ አለበለዚያ ደግሞ በሳምንትም ይሁን፣ አለዚያ ደግሞ ከከተማም ወጥቶ በጣም silent የሆኑ ቦታዎች አሉ፣ ጸጥታ ያለባቸው ቦታዎች አሉ። ለራሳችን ቁጭ ብለን ጥያቄዎች አሉ። ይሄ ራዕይን እንድናገኝ trigger የሚያደርጉ። አሁን ትልቁ የራዕይ እንድናገኝ የሚረዳ ነገር አንዱ፣ ብዙ point ኦች አሉ። Joy፣ ደስታ፣ ደስ የሚያሰኘኝ ነገር ምንድን ነው? ስሰራው ደስ የሚለኝ ነገር ምንድን ነው? ምክንያቱም አሁን ብዙ ሰው ራዕይ ምናምን ስትል የማይወደውን የሆነ ሸክም ነው የሚመስለው። ግን በጣም አሁን እኔ የመናገርና የቋንቋ ተሰጥኦ አለኝ፣ ስልጠና እሰጣለሁ። ለእኔ ስልጠና መስጠት ማለት beach ዳር ወይም ባህር ዳር እንደ መዝናናት ነው። የመጨረሻ ደስ የሚያሰኘኝ ነገር ነው። ስለዚህ ሁል ጊዜ ውስጥ ደስ የሚያሰኘኝ ነገር ምንድን ነው አሉ ጥያቄዎች አሉ። ምክንያቱም ራዕይን ማግኘት it's a process። ዛሬ የሆነ ነገር እዚች ላይ ሰምተው በአንድ ያገኙታል ማለት አይደለም። አሁንም መርሳት የሌለብን ነገር process በአንድ ጊዜ በሁለት ጊዜ አይደለም። ልጆች ላይ ይቀላል። አዋቂ ስንሆን ደግሞ ብዙ ነገሮችን ማጤን ሊገባን ይችላል። I think ባልደረባችን እና እናንተ ጨምሮ ብዬ ነው።
በጣም አሪፍ ነገር ነው ያነሳው ታጠቅ። ወሳኙ ነገር እንግዲህ የሰው ልጅ ሁሌ ራሱን የሚጠይቀው እነዚህን ጥያቄዎች ናቸው። ለምንድነው የተፈጠርኩት? ምን እየሰራው ነው? ምን እያረኩ ነው? የትኛው ውጤቶች አስመዝግቤ ያለው? የትኛውን ነገር ነው መሆን የምፈልገው? ምኑ ላይ ነው productive የሆንኩት? ምኑ ላይ ነው ያልሆንኩት? እነዚህ trigger የሚያደርገን በጣም አነሳሽ የሆኑ ጥያቄዎች ናቸው። የሰው ልጅ ከየትኛውም ፍጥረት የሚለየን ፈጣሪ የእጆቹ ስራዎች ነን ብዬ ነው የማስበው። የመጀመሪያው ነገር ፈጣሪውን ነው መጠየቅ አለበት ብዬ የማስበው። ለምን አይተው እንደሆነ ሁሉም ነገር source አለው። እኔ የፈጣሪ source ነኝ፣ ሰው ሰራሽ ሰው ስለሌለ እዚህ ምድር ላይ። ስለዚህ ፈጣሪ ምንድን ነው ኢትዮጵያ ላይ ሲፈጥረኝ ምን እንደሆን ነው የፈጠረኝ? አውሮፓ ላይ ሊፈጥረኝ ይችል ነበረ፣ ኤዥያ ውስጥ ሊፈጥረኝ ይችል ነበረ፣ or ቡርኪና ፋሶ የትም ሊሆን ይችላል ቦታው። ነገር ግን ኢትዮጵያ ውስጥ ስፈጠር አንድ የሆነ እኔ የምሰራው ነገር አለ። ስለዚህ ይሄንን የሚያውቀው ከማንም በላይ ማነው? ፈጣሪ ነው። ስለዚህ መጠየቅ፣ ይሄ በጸሎት ሊሆን ይችላል። በየትኛውም ሃይማኖት ውስጥ ያሉ ሰዎች ለፈጣሪያቸው ምን መሆን ነው፣ ምን እንደሆን ነው የምትፈልገው? እንደውም እኔ ልጅ አለችኝ። ልጄ ሲጠይቀኝ አባቢ ይሄን አድርግልኝ ስትለኝ ደስ ይለኛል፣ አባት ስለሆንኩ። ፈጣሪም ደግሞ ሆነ ነገር አድርግልኝ ብቻ ሳይሆን ምንድን ነው እዚህ ምድር ላይ እንደሆን የምትፈልገው ብዬ ስጠይቀው guidance ይሰጠኛል። ይሄ ነገር spiritual dimension ም አለው። ሳይንስ የሚጨምርልን ነገሮች አሉ፣ ትምህርቶች የሚጨምሩልን ነገሮች አሉ። የሰው ልጅ ለምን purpose እንደተፈጠረ የሚያውቅ ከፈጣሪ በላይ ማንም የለም። ቀጥሎ እነዚህ ቅድም ታጠቅ ያነሳቸው ነገሮች በጣም ያግዙናል። ሌላኛው በጣም ብዙ ጊዜ የምንስተው ምንድነው፣ ህይወት መብላት፣ መጠጣት፣ አንድ የሆነ ነገር፣ ትዳር፣ የሆነ የሆነ ነገር ብቻ ስለሚመስለን እነሱን ካሳካን እነዚህ ጥያቄዎችን እናቆማለን። ከኛ ሀገር ኢኮኖሚ ሁኔታ አንጻር ሲታይ ብዙ ሰዎች የሆነ መደበኛ ነገር ወይም በህይወታቸው የሚያስፈልጋቸውን ነገር ሲያገኙ ከዛ በኋላ ጥያቄዎችን ማቆም አለባቸው። ጥያቄ ግን መቆም የለበትም። መቼ እንደሚያገኙ ጉዞ እስከቀጠሉ ድረስ ነው የሚያገኙት። ለምንድነው የምኖረው የሚለውን ነገር እየጠየቁ ሲሄዱ ምን ደስ እንደሚሉ ቅድም ታጠቅ ብሏል። እንደውም አንድ አሜሪካን ሀገር ውስጥ አንድ ፊዚክስ አስተማሪ ነበርና የሱ passion ወይ ደግሞ የሱ ተሰጥኦ ማስተማር ነው። እና እንደ አጋጣሚ ሎተሪ ቆረጠና 12 ሚሊዮን ዶላር ደረሰው። ከዛ የትምህርት ቤቱ ዳይሬክተር ምን አደረገ? እሱ ቦታ ላይ ሌላ ፊዚክስ አስተማሪ እንፈልግ ብሎ ማስታወቂያ ወጣ። በቃ ይሄ ሰውዬ አይመጣም ከዚህ በኋላ፣ ይሄ ሁሉ ሚሊዮን ዶላር ደርሶታል ምናምን ሲባል፣ ሰኞ ጠዋት ሰውየው ያንኑ ልብስ ለብሶ መጣ። ምነው ምናምን ሲባል ምን ሆናችሁ ነው ምናምን ተገረሙ ሁሉ አስተማሪዎች ተማሪዎቹ ምናምን አይመጣም ብሎ ስለጠበቁ። እኔ ለማስተማር ነው የተፈጠርኩት። ማስተማር የኔ passion ነው። ገንዘቡ ለማስተማር የሚጠቅመኝን ነገር ነው የሚሰጠኝ እንጂ አስተማሪነቴን አስጥሎ ሌላ ነገር አያደርገንም። ብዙ ጊዜ ብዙ ሰዎች ለምንድን ነው ገንዘብ የሚፈልጉት ካልክ ለራዕያቸው ሳይሆን አንድ የሚፈልጉትን ነገር ለማሳካት ነው። በህይወት ብዙ ነገር እንፈልጋለን። የፈለግነው ነገር በሙሉ ደግሞ የኛ ራዕይ አይደለም። ለምሳሌ እኔ ፖለቲከኛ ሳይ ፖለቲካ መሆን ያምረኛል። እግር ኳስ ተጫዋች ሳይ እግር ኳስ ተጫዋቹ ሊማርከኝ ይችላል። አትሌቲክስ ወቅት ደግሞ አትሌት መሆንም ሊያምረኝ ይችላል። ያማረኝ ሁሉ አይደለሁም። ቅድም ስለ ጡረታ አንስቷል እና ጥሩ ጣጣ ነው ጡረታ። ሰዎች ራሳቸውን ለጡረታ አዘጋጁ ማለት ለጥሩ ጣጣ አዘጋጁ ማለት ነው። ማለት ከዛ በኋላ ብዙ challenge ውስጥ ነው ራሳቸውን የሚጠብቁት። ይሄ ነገር መቼ ነው የህይወታቸውን ንድፍ ማግኘት ያለባቸው፣ ህይወታቸውን ካርታ ማግኘት ያለባቸው? በጉብዝና ወራት ወጣት እያሉ። ይሄንን ከየት ይጀምራሉ? ከነሱ ከፍ ያሉ በህይወታቸው ትልቅ ቁም ነገር አሳክተዋል ብሎ በእኔ ህይወት ውስጥ ተጽዕኖ አላቸው ከሚሏቸው ሰዎች ምክር ማግኘት ይችላሉ። አንድ፣ ሁለት፣ ፈጣሪያቸው መጠየቅ ይችላሉ። ሶስተኛ የተለያዩ ስልጠናዎችን መውሰድ ይችላሉ። አራተኛ ደግሞ የተለያዩ ዩቲዩበሮችን ከዚህ ጋር የተያያዙ ማለት ነው መጽሐፍቶችን፣ ኦንላይን ስልጠናዎችን መውሰድ ይችላሉ። ከምንም በላይ ግን ሰው ከራሱ ጋር ጊዜ ሲወስድ፣ ራሱን ሲጠይቅ፣ ፈጣሪውን ሲጠይቅ ምን እንደሚወድ ደስ እንደሚለው፣ አስተማሪው ቅድም እንዳደረገው ገንዘብ አይደለም የሱ ደስታ፣ ማስተማር ነው የሱ ደስታ። ባይከፈለው ይሰራው ነበረ፣ ገንዘብም አግኝቶ ይሰራ ነበር። ብዙ ጊዜ ሰዎችን ጠይቃለሁ ስልጠና ላይ፣ በነፃ የምትሰሩት ሳይከፈላችሁ የምትሰሩት ነገር ምንድን ነው? ሰዎች ሳይሏችሁ ወይ ደግሞ መሸ የማትሉበት፣ በቃ ሰዓቱ ደረሰ የማትሉበት የህይወት ጉዳይ እሱ የእናንተ passion፣ እሱ የእናንተ ራዕይ ነው። ለምን አንድ የማልፈልገው ነገር ላይ መቆየት አልችልማ። 12 ሰዓት ደረሰ፣ 11 ሰዓት ተኩል ሆኗል፣ ፈቃድ አለብኝ ዛሬ፣ ነገ በዓል ነው። Calendar እያየን የማንሰራው ነገር በህይወታችን ምንድን ነው? እሁድን እሱ ነገር የምናስበው ከልጅነታችን እስካሁን ደግሞ ውስጣችን የሚነሳው ነገር ምንድን ነው? ያልጠፋው ነገር የሆነ ጊዜ ለምሳሌ እኔ ድሮ ልጅ እያለሁ ቤታችን ትንሽ ሬዲዮ አለች፣ father ብቻ የሚይዛት፣ ከ father ውጭ የሚነካት የለም። ልክ እሱን ሳይ የሚገርመኝ ነገር ምንድነው፣ ሰዎች በዚህ ውስጥ እንዴት ሊያወሩ ይችላሉ የሚል ጥያቄ በልጅነት ፈጠረብኝ። ከዛ የሆነ ቀን እዚህ ውስጥ ማውራት አለብኝ፣ ልጅ እያለሁ ነው።
እኔ የተመቻቸ ነገር ትምህርት ቤት ምናምን አይደለም የነበረው የተወለድኩበት አካባቢ። ስለዚህ ሰዎች ሬዲዮ ሲያወሩ ይገርመኝ ነበር። ሳድግ ግን 7 ዓመት፣ ላለፉት 7 ዓመታት ሬዲዮ ላይ አውርቻለሁ። አጋጣሚው ራሱ የሚገርም ነው። How is none of our business ወይ ደግሞ how ማለት የኛ ትልቁ ጥያቄ መሆን የሌለበት ለዛ ነው። ብዙ ሰዎች አሁን ራዕያቸውን ሲያስቡ እንዴት እንደሚያሳኩ ነው የሚጨነቁት። እሱ መርሳት ነው ያለባቸው። መጀመሪያ ካገኘሁት፣ vision ን ካገኘሁት provision አለ። ሌላው እዚህ ጋር ሁሉም ሰው ራዕይ አለው። ሁሉም ሰው ግን ራዕዩን አላገኘም። ሁሉም ሰው vision አለው፣ የተፈጠረበት ዋና ዓላማ አለው። ኢላማውና ዓላማውን ያላወቀ ማህበረሰብ ግን ይበዛል። ስለዚህ ይህን ፕሮግራም ሲከታተሉ አንዱ ማድረግ ያለባቸው የመጀመሪያው ነገር እኔ ባለራዕይ ነኝ ብሎ ማሰብ ነው። ፈጣሪ የሆነ ነገር ውስጥ ያስቀምጠዋል። እሱን ማግኘት የሚችልበትን መንገድ ነው የምፈልገው። ለምሳሌ መኪና ለመነዳት እንደተፈጠረ፣ plane ለመብረር እንደተፈጠረ፣ አሳ መዋኘት እንደምችል፣ እንስሳት አድኖ መብላት እንደሚችሉ የሰው ልጅ ማሰብ ይችላል። ማሰብ ምንድን ነው የሚያደርገን? አይምሮ ደግሞ ሌላኛው፣ ስለ አይምሮ ሰፊ ፕሮግራሞች እንሰራለን ለወደፊቱ። አይምሮ እንደ ሌሎች ነገሮች በድለታ አይሰራም። ለምሳሌ delete ወይንም ብለው ስልክ ላይ ወይ ደግሞ recycle bin ውስጥ ገብተህ እንደምታጠፋው format የምታደርገው አይምሮ ክፍል የለንም። በ replacement ነው የሚሰራው። ለምሳሌ ድሃ አይደለሁም እያልክ ድሃ አይደለሁም ብቻ አይደለም ልትል የሚገባው፣ ባለጸጋ ነኝ የሚል ቦታ ካላገኘ አይምሮ ሁሉ ጊዜ መተካት አለብን። ከልጅነታችን ጀምሮ እኛ ባለራዕይነት ሳይሆን ሲነገረን Yes፣ ድጋሜ ነገሩ ላይ መጻፍ፣ መተካት።
Rewrite ነው ማድረግ ያለብን።
ባለራዕይ ነኝ፣ እችላለሁ፣ አደርገዋለሁ፣ ይሳካልኛል፣ እኔ የተፈጠርኩት ለዚህ ዓላማ ነው። Confession ም በጣም ወሳኝ ነው። ሰዎች ከራሳቸው ጋር በሚናገሩበት ጊዜ ራዕያቸውን በየቀኑ መናገር፣ የሚጻፍ የሚታይ ቦታ ላይ መለጠፍ፣ መኝታ ክፍላቸው ሊሆን ይችላል፣ ሽንት ቤታቸው ውስጥ ሊሆን ይችላል፣ መኪናቸው ላይ ሊሆን ይችላል፣ ስልክ screen saver ሊያደርጉት ይችላሉ። ራዕይ ይሄ ነው። ለምሳሌ እኔ ብዙ ጊዜ ስልጠና በምሰጥበት ጊዜ ሚሊኒየም አዳራሽ፣ ትልልቅ ቦታዎች ላይ፣ ሀገር ውስጥ፣ ውጭ ሀገር የምሰጥባቸውን ቦታዎች picture እያደረኩ ነው ራሴን የማስቀምጠው እዛ ቦታ ላይ። ስለዚህ የሆነ ቀን እዛ ጋር እንደምሆን አውቃለሁ። ለምን አይምሮዬ ውስጥ ያላሰብኩትን ነገር ሆኜ አላውቅም። ብዙ ሰዎች በድንገት ነው እዚህ አይደለም፣ በአንድም በሌላም ሳናስብበት የሆነ ቀን አስበናል። ሰው ያላሰበውን ሆኖ አያውቅም። ስለዚህ ሰው የአስተሳሰቡ ውጤት ከሆነ ታጠቅ ቅድም ብሏል። አስተሳሰባችን ላይ ስንሰራ መሆን የምንፈልገው ላይ ነው። ችግሩ ምንድን ነው? ብዙዎቻችን መሆን የምንፈልገው ሳይሆን መሆን የማንፈልገው ነው የምናስበው። ሀብታም መሆን እንፈልጋለን። ስለ ድህነት ነው ስናስብ እኛ ህይወት ላይ አንድም ለውጥ የማያመጡ ነገሮች ላይ ነው ጊዜያችን የምናጠፋው። ጓደኞቻችን እነማን ናቸው? Vision ኣችን achieve የሚያደርጉ ሰዎች ናቸው በዙሪያችን ያሉት ወይስ እኛን ከዛ የሚጎትቱ ናቸው? ስለዚህ visionary ስትሆን ጓደኛ ትመርጣለህ፣ ቦታ ትመርጣለህ፣ ምን መሆን እንደምትፈልግ ትመርጣለህ። መሆን የምትፈልገውን ነገር ደግሞ specific ታስቀምጣለህ። እንደውም ከስማቸው ቀጥሎ vision ኣቸው የሚናገሩ ሰዎች vision ኣቸውን ያወቁ ናቸው። አይ እኔ ለዚህ ነው የተወለድኩት ይሉሃል። ሆኖ እኮ ላይገኙ ይችላሉ። ሁኔታው ላይፈቅዱ ይችላሉ። እስር ቤት ሆነው ሰዎች best journalist ነኝ ብሎ ያምናሉ። ከዛ ወጥቶ best journalist ሆኗል። እነ ሌሪ ኪንግ ማለት ነው። ዓለም ላይ የሌሪ ኪንግን አይነት best journalist ልታገኝ አትችልም። ግን የእስር ቤት ውስጥ ለታራሚዎች ነው ይሄ mini media የሚባል ነገር አለና እዛ ነው የጀመረው። ብዙ ጊዜ ከ5 ዓመት በላይ ጠብቋል። በሮችን አንኳኩቷል ጋዜጠኛ ለመሆን። ስለዚህ ምንም ነገር ለመሆን መሆን እንደምትፈልግ ማሰብ፣ እቅዶችን ማስቀመጥ፣ በ picture ማስቀመጥ። ምስል አይምሯችን ሁሌ በ picture ስለሚሰራ አይምሮ ከፊደላት በላይ በምስል ያምናል። ለምሳሌ አንበሳ ስላችሁ አንበሳው እዚህ የለም፣ ግን ምስሉ ይመጣልናል። ልክ እንደዛው ለምሳሌ አሁን አንተ በአይምሮ ወደ ቤት መሄድ ትችላለህ አይደል? ቀጥ ብሎ መሄድ ትችላለህ ወደ ቤት። ወደ እኔ ቤት
አልችልም ስለማላውቅ።
ስለዚህ ብዙዎቻችን ወደማንፈልገው ነገር ነው መሄድ የምንፈልገው። ለምንድን ነው ወደ እኔ ቤት መሄድ የሚከብድ? ስለማታውቀው ነው። ልክ እንደዛው የማላውቀው ቦታ ላይ አይምሮ አይወስደኝ። ይሄ ደግሞ the power of imagination፣ ነገን የማየት ክህሎት፣ በአይምሮ ውስጥ ማየት የሚችለው ነገር ፈጣሪ ያስቀምጠዋል። አንበሳ የለውም ይሄንን፣ ጥንቸል የላትም፣ ማንኛውም እንስሳ የሌለውን የሰው ልጅ imagine አድርገው መሆን የምፈልገው ይሄንን ነው ብሎ መኖር የሚፈልግበትን ቤት፣ መሆን የሚፈልገውን ነገር፣ መክፈት የሚፈልገውን ድርጅት፣ ቤተሰቡን፣ ህይወቱን፣ ኑሮውን፣ ነገሩን በሙሉ ማስቀመጥ ይችላል። ይሄን ስናደርግ ታዲያ አንድ መጠየቅ ያለብን ገንዘብ አለኝ ወይ? እሱ የእናንተ ችግር አይደለም። ሰዎች ይመጣሉ፣ እሱ የኔ ችግር አይደለም። እኔ ውስጥ የሆነ ነገር ከተቀመጠ እሱን የማስፈጽምበት የሆነ ነገር እንደሚመጣ ማመን ነው። Belief system ኣችን ላይ ደግሞ መስራት ነው። ፈጣሪ የሆነ ነገር ውስጤ ካስቀመጠ፣ ለምሳሌ ማርገዝ የምትችል ሴት ማርገዝ እንድትችል ተደርጋ ነው ማህፀኗ የተሰራው እንጂ ለማርገዝ ምንም አይነት ሙከራ አታረግም።
ጽንስን መሸከም የሚችል ማህፀን ተሰርቷል። ለጽንሱ የሚጠቅሙ ነገሮች ደግሞ ከምግብ የምትበላው ምግብ እንዴት በእምብርቷ በኩል ለልጇ እንደሚደርስ ይሄንን ፈጣሪ ውስጡ አስቀምጧል። ራዕይ ውስጣችን ሲቀመጥ ለራዕዩ የሚጠቅሙ እያንዳንዱ ነገሮች ውስጣችን ተቀምጦ ነው አብረው የሚመጡት። አሁን ብቻውን የምናየው እኛ challenge ኡን እንዴት ይሳካል፣ እሱ የኛ ጉዳይ አይደለም። የኛ ጉዳይ መንገዱን ማግኘት ነው። የኛ ጉዳይ ምን መሆን እንደሚፈልግ እሱ ማግኘት ነው። እሱን ካገኘን ለዛ የሚጠቅሙ ነገሮች፣ ሰዎች፣ ሁኔታ፣ ገንዘብ፣ አካባቢ፣ ለዛ ነገር የሚያስፈልጉ ነገሮች በሙሉ አብረው ይመጣሉ።
በጣም ምርጥ ምርጥ ሀሳብ ነው ያነሳችሁት። ምናልባት እኔ እናንተንም recap አድርጌ ራሴ በጣም ያላነሳችኋቸው አንዳንድ ወሳኝ ሀሳቦችን ለማንሳት ልሞክር። የመጀመሪያው ጊዜ መጀመሪያ ሰውየው መወሰን አለበት። ራዕይ በቃ ጠቃሚ እንደሆነ ገብቶኛል መጻፍ አለብኝ ብሎ መወሰን አለበት። ጊዜም ሁኔታውም አሁን እዚህ ጋር ያስፈልጋሉ የሚለን በዚህ ዛሬ የምናነሳቸው ወይም ሌሎች ስልጠናዎች ላይ የሚያገኛቸውን እውቀቶች ተጠቅሞ ሁኔታውን ማመቻቸት አለበት። Decision make ማድረግ የመጀመሪያው ነገር ነው። ራዕይን አስቀምጬ በሱ ለመኖር፣ በቃ እሱን ለመኖር መወሰን አለበት ብሎ መወሰን አለበት። የመጀመሪያው ከባዱ ነገር የሚመስለኝ ይሄ ነው። ለምን ቀላሉ ነገር ያሁን ያለሁትን ኑሮ መኖር ነው ዝም ብሎ። ስለዚህ መጀመሪያ አእምሮ እንትን ማድረግ ያለበት፣ ማዘጋጀት ያለበት ራዕይ ምን እንደሆነ figure out አድርጌ ሙሉ ህይወቴን ከዚህ ሰዓት ጀምሮ dedicate አድርጌ ያንን ለመኖር ራሴን ማዘጋጀት አለብኝ ብሎ መወሰን አለበት። ከዛ ቀጥሎ ወደ ትግበራው ሲመጣ እኔ ያስፈልጋል ብዬ ሁሉ ነገር አሁን sequential የሆነ ነገር ላይሆን ይችላል፣ ግን የሚያስፈልገው ነገር ለራሱ ጊዜ መስጠት አለበት። የጥሞና አሁን አንተም አንስተዋል፣ ሰዎችን interview ማድረግ ሊኖርበት ይችላል። በጣም ብዙ ጊዜ ከራሱ ጋር ማሳለፉ ምናልባት ብዙዎቻችን አሁን ራዕያችሁ እናንተ figure out ለማድረግ የጠቀማችሁ ነገር ነው ብዬ ነው የማስበው። ለራሳችን ጊዜ ካልወሰድን በዚህ ዓለም ግርግር ውስጥ ሆነን ከውስጣችን ያለውን ነገር ልናገኘው አንችልም። አንድ እንትን ይሄ የሚባል ነገር አለ። ምንድነው ማነው meditation እና የአንድ word ጠፋብኝ። እሺ በ meditation mind ኣችንን ካሉ ሀሳቦች ሁሉ ነፃ ስናወጣ ውስጣችን ያለውን ነገር ስንጠይቅ አሁን ቅድም የተነሱ ጥያቄዎችን መረጃዎችን በቀላሉ access ማድረግ እንችላለን። ዋናው ነገር መረጃው already mind ኣችን ውስጥ አለ፣ ውስጣችን አለ። በጥያቄዎችም ስንጠይቅ እንግዲህ ወርቅ ምን ትፈልጋለህ ሲባል አሁን ቅድም አንተ እንዳልከው የምፈልገው የሚመስለኝ ግን ትክክል የማልፈልገው ግን ማህበረሰቡም ሁኔታዎችም የጫኑብኝ ነገር ነው። መኪና እፈልጋለሁኝ፣ ዶክተር መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ ይላሉ ልጆች። አሁን እንደዚህ ሲሉ genuinely እነሱ የሚፈልጉት ነው ወይ ብለን ስንጠይቅ ነው በጥሞና ውስጥ ብታስቀምጣቸው genuinely ራሳቸው የሚፈልጉትን ነገር ለማግኘት ቀላል ይሆናል። እና በጣም ወሳኝ የሚያስፈልግ ነገር ብዬ የማስበው የጥሞና ጊዜ ነው። ለራሳቸው ጊዜ allocate አድርገው ብቻቸው መሆን አለባቸው። እስከዛሬ ድረስ ሰዎች የሰጧቸው ሀሳብ እነሱ ሲያደርጉት በጣም የሚያስደስቷቸውን ነገሮች በሙሉ ወረቀት ላይ መጻፍ ቢጀምሩ ከ mind ኣቸው ላይ መፍሰስ ይጀምራል። ከዛ ውስጥ እነዚህን ሁሉ አሁን እንፈልጋለን ብሎ የጻፏቸውን ሶስት ገጽ ሊሆን ይችላል፣ ሶስት ደብተር ሊሆን ይችላል። እነዚህን ሁሉ ለማሳካት የሚያስፈልገውን ከዛ ውስጥ summarize የሚያደርገውን ራዕይ ይሄ ነው ብሎ ለማውጣት እንትን ማለት ለምሳሌ travel ማድረግ እፈልጋለሁኝ፣ ሰዎችን ማስተማር እፈልጋለሁኝ፣ ምናምን ማድረግ እፈልጋለሁ ብሎ የጻፋቸው ነገሮች ሲደመሩ ሰውየው vibrant motivational speaker፣ international motivational speaker መሆን ሊሆን ይችላል የሚፈልገው፣ የሰዎችን life መቀየር እፈልጋለሁኝ ምናምን የሚለውን እነዚህን ሁሉ list ሲያደርግ ከዛ ውስጥ የሚፈልገውን ነገር extract ለማድረግ ይችላል። እና ራሱን ለመጠየቅም meditate ለማድረግም ጊዜ መውሰድ በጣም ወሳኙ ነገር ነው። ለእኔ በጣም important የምለው ነገር እሱ ነው። ቅድም አሁን አንተ ያነሳው ነገር ይህንን ነገር ለማድረግ ስልጠናዎች፣ መጽሐፎች፣ አእምሯችን ውስጥ ያሉ stronghold ኦችን ማውጣት የምንችልባቸው መንገዶች ሁሉ ተጠቅመን የሚገድቡ ሀሳቦችን ማውጣት አለብን ከ mind ኣችን ላይ፣ በጣም ወሳኝ ነው። አሁን አንተም ስትል እንደነበረው ሁኔታችን ላይ ተመስርተን ከሆነ ብዙ ሰዎች ከሁኔታቸው ላይ base አድርገው ስለሆነ ራዕያቸውን ለመጻፍ ሲሞክሩ ምን ያጋጥማቸዋል? ከፍርሃት የመነጨ ራዕያቸውን ወይም ደግሞ ከዚህ ሁኔታ የሚያወጣቸው ወይም ትንሽ ሻል ያለ የሚመስላቸው safe የመሰለውን ነገር ብቻ በዝቅ አድርገው እንዲገምቱ ያደርጋል። እና ያ እንዳይሆን ሁኔታዎችን ignore አድርገው መጀመር ይኖርባቸዋል። ለምሳሌ ሌስ ብራውን ሲናገር፣ ማነው ሜሌስ ሞንሮ ያደገበት ቦታ ሀገሩ ራሱ ምናልባት እኔ የምትታወቀው በሱ የተነሳ ይመስለኛል። በሱ ምክንያት ይመስለኛል። እኔ ራሱ ምክንያቱም ያወቅኳት ከሱ የተነሳ ነው። እና የምንኖርበት ቤት ውስጥ በጣም ጠባብ ከመሆኑ የተነሳ እና ቁንጫ ትኋን ብዙ ልጆች ከመኖራችን የተነሳ ተደራርበን ነው የምንተኘው። በዛ ላይ ትኋኑ ቁንጫው ሌላ ነገር ለማሰብ የሚቻል አይደለም። አሁን ይሄ ሰውዬ ነገ ሀያላን ነገስታትን አማክራለሁ ብሎ ቢያስብ እብደት ነው የሚመስለው። ግን life ኑሮ የኖረው life ግን የሚገርም ነው። He was በጣም ለዛውም አንድ ንግግሩ ላይ ሲናገር የሰማሁት እኔ አሁን ለልጆቼ አይደለም ለማውረስ የምሰራው፣ ከዚህ በኋላ አሁን ለአራተኛ ትውልድ ነው እየሰራ ያለሁት። የምሰራው ያከማቸሁት ነገር ለልጆቼና ለልጆቼ ሳይሆን ለአራተኛ ትውልድ እንዲተርፍ አድርጌ ነው እየሰራሁት ያለ። ሰውየው የተነሳበት ፖይንትን አንስበን የደረሰበትን ስናይ የሚመስል የሚሆን አይመስልም። ስለዚህ ሁኔታችንን ከግንዛቤ ውስጥ አስገብተን ካለብን ችግር ካለን ነገር ላይ ተነስተን minimum ኡን እንዳንገምት ጥንቃቄ ማድረግ ይኖርብናል። ሁኔታውን ignore ማድረግ አለብን። ያንን ለማድረግ ስልጠናዎች መውሰድ፣ faith ኣችንን ከፍ ለማድረግ፣ belief system ኣችንን እችላለሁ የሚለው ስሜት እንዲመጣ ስልጠናዎች መውሰድና አንዳንድ መጽሐፎችን ማንበብ፣ ቅድም እንዳላችሁት አመለካከታቸውን ለምሳሌ success story ዎችን ማየት ምናምን ሊያስፈልጋቸው ይችላል። ይህን stronghold ከአእምሯቸው ላይ ሲያነሱ በነፃነት ከውስጣቸው የመጣ የእብድ የሚመስልም ቢሆን ሀሳብ እንዲጽፉት ያደርጋል። መቼ ይሆናል፣ እንዴት ይሆናል እንዳልከው አንተ ምንም ሊያሳስባቸው አይገባም። አሁን እዚህ ጋር ቁጭ አድርገውት ሊኖሩት ስለሆነ የታሰበው ለማውጣት እነዚህ ነገሮች ግዴታ አይደሉም። ቢያንስ አሁን ቢያንስ የሚያስገድድ ነገር እዚህ ጋር እኔ አንደኛ ቢሊዮነር መሆን እፈልጋለሁ ብል ወይም ደግሞ ዓለምን መቀየር እፈልጋለሁ ብል ምንም የሚያስፈልገኝ resource የለም ለመጻፍ። ከዛ ደግሞ ለማመንና ወደ መተግበር ወደኋላ ስለምንመጣ ስለዚህ እሱን ለማድረግ ሊፈሩ አይገባም። ሁኔታቸውን counsel አድርገው አይደለም መጀመሪያ ያለባቸው። ሰዎች የሚሰጧቸውን እነሱ የሚወዱትን ነገር ደግሞ መጠየቅ በጣም important ነው። Happiness ቅድም ያልከው ነገር ምን ያስደስተኛል? የስቲቭ ጆብስን ለምሳሌ ምን መሆን ትፈልጋለህ ሲባል እናቱ ስታሳድገው happy መሆን እንዳለበት ስለምትነግረው happy መሆን ነው የሚፈልገው። በቃ ደስተኛ መሆን ነው የሚፈልገው። እና happiness በጣም happy የሚያደርገን ነገር ቅድም እናንተም እንዳነሳችሁ ባይከፈለን እንኳን የምንሰራው ሁሉ ነገር ተከፍሏል። ሁሉ ነገር የቤት ኪራይ የለብንም፣ ምን የለብንም። አሁን ዛሬ ጠዋት ተነስተን ምን ልታደርግ ትችላለህ ብለን ራሳችን ስንጠይቀው የት መሄድ ትፈልጋለህ፣ እንዴት ልታደርግ ትችላለህ ብለን ጥያቄዎች ብንጠይቀው ብዙ የምናወጣቸው ስለ ራሳችን መረጃዎች ይኖራሉ ከውስጣችን። ራሳችንን ለማወቅ በጣም ወሳኝ ነገር ነው እና happy የሚያደርገንን ነገር ነው እና ለ self awareness ጊዜ መስጠት አለብን። እምነታችንን ከፍ ለማድረግ stronghold ኦችን ከአእምሯችን ለማውጣት ስልጠናዎችን መውሰድ ሊኖርብን ያስፈልጋል። ሌላ አንድ ወሳኝ ነገር ማወቅ ያለብን ነገር ብዬ የማስበው ስለ source ኣችን አሁን ቅድም አንተም አንስተዋል። ይሄ ጠረጴዛ ጣውላ ከሆነ የተሰራው ከእንጨት ከሆነ የሚይዘው ባህሪ በሙሉ የእንጨት ባህሪ ነው። ለምሳሌ ጣውላ እንጨት እሳት ውስጥ ሲገባ ይቃጠላል። ስለዚህ ይህ ጣውላ የተሰራው ከእንጨት ስለሆነ ይቃጠላል ማለት ነው። ከብረት ቢሰራ ብረት ኤሌክትሪክ ያስተላልፋል። ስለዚህ ይሄ ጠረጴዛ ከብረት ስለተሰራ ከ source ኡ የተነሳ ኤሌክትሪክ ያስተላልፋል ማለት ነው። ስለዚህ source ኣችንን ማየት ነው። ሁኔታችንን፣ ያለንበትን አካባቢ፣ አባታችንን፣ እናታችንን፣ እዚህ አካባቢ ያሉ በሰፈራችን ውስጥ ያሉ ሰዎችን፣ ከዚህ በላይ ከፍ ብሎ የማያውቁ ሰዎችን ሳይሆን source ኣችንን ማየት ነው። እና ቅድም እንዳለው ወደ spiritual ነገር ከወሰድነው source ኣችን ደግሞ እግዚአብሔር ነው። በመልኩ እንደ አምሳሉ አድርጎ የፈጠረን እግዚአብሔር ነው እና የኛ የምንችለው ነገር ከ source ኣችን ጋር የሚያያዝ ነው። ይህ ብረት ኤሌክትሪክ ማስተላለፍ ይችላል። አዎ፣ why? Source ኡ ብረት ስለሆነ የተሰራበት እንትን እና እሱ ላይ በጣም በተለይ ከእግዚአብሔር ጋር ያለንን ነገር በደንብ ብናጠናቀቅ ወይም ከአምላካችን ጋር ያለንን ግንኙነት በየትኛውም spiritual ዓለም ውስጥ ብንሆን፣ በየትኛውም ሃይማኖት ውስጥ ብንሆን spiritually strong ስንሆን ራዕያችን ምክንያቱም ለማግኘት በጣም ወሳኝ ነገር ነው እና source ኣችንን በደንብ ማወቃችን በጣም አስፈላጊ ነው። ሌሎቹን ነገሮች ደግሞ እያነሳ
አይ በሁሉንም ነገሮች ተመስገንም እንግዳ ወርቅም አንስታችኋቸዋል። እንግዲህ አንዳንድ ነገሮችን ወደፊት ደግሞ አንዷን ብቻ ይዘን ሰፋ አድርገን የምናቀርብበት ሁኔታ እናመቻቻለን። More practical ወስደው ተግባራዊ እንዲያደርጉት። ግን አሁን እናንተ አንድ story ወይም አንድ ታሪክ ላውራ ብዬ ነው። ራሳቸውን እንጂ ሁኔታዎችን ማየት የለባቸውም የሚለውን አንድ በጣም የምወደው ታሪክ አለ። አንድ መንገድ ላይ የሚለምን ለማኝ የሆነ የእንጨት ሳጥን ላይ ተቀምጦ ይለምናል። እዛ የእንጨት ሳጥን ላይ ተቀምጦ ለ30 ዓመት ነው የለመነው። እንጨት ሳጥኗ ላይ ተቀምጦ ጠዋት ይወጣል፣ እንጨት ሳጥኗ ላይ ይቀመጣል፣ እጁን ይዘረጋል፣ የሚያልፍ የሚያገድመው የሆነ ሳንቲም ይሰጠዋል። ከዛ አንድ ቀን መንገድ ላይ የሚያልፈው ምን ላይ ነው የተቀመጥከው አለው። የእንጨት ሳጥን ላይ። ምንድን ነው ውስጡ ያለው አለው። ምንም ነገር የለም አለ። ከፍተህ አይተዋል? ከፍቼ አላየሁት። ታዲያ እንዴት የለም ትላለህ? አይ በቃ 30 ዓመት ተቀምጬዋለሁ፣ አውቀዋለሁ፣ ሁሌ ነው የምቀመጥበት፣ ምንም ነገር የለውም። ለምን አትከፍተውም? ለምንድን ነው የምከፍተው? ምክንያቱም ከከፈታት ከሰበራት መቀመጫው ነችና መጨረሻ ላይ ብዙ ከተነጋገር በኋላ በቃ ልክፈተዋል እና ያ 30 ዓመት ቁጭ ብሎ ውጭውን የሆነ ነገር እንዲሰጠው የሚጠብቅ ሰውዬ የእንጨቱን ሲከፍተው ውስጡ በቃ በጣም ብዙ የከበረ ድንጋይ፣ ወርቅ፣ እንደዚህ የከበሩ ማዕድናት የያዘ ሳጥን ነው። ግን እዛ ሳጥን ላይ ተቀምጦ ምን ያደርጋል? ይለምናል። እና ለዚህ ነው ስኬት ውስጥ እንጂ ውጭ አይደለም የምንለው። አሁን በመጀመሪያ ቅድም ተመስገንም አስቀምጦታል። ሁኔታችንን ላለማየት ራሳችንን value ማድረግ ለራሳችን እኛ ሰው መሆናችን በቂ ነው። ነጭ አይደለም፣ ጥቁር አይደለም፣ ኢትዮጵያዊ አይደለም፣ አፍሪካዊ አይደለም፣ አሜሪካዊ አይደለም፣ ሰው እስከሆንን ድረስ። ምክንያቱም ብዙ አልረባም፣ አልጠቅምም፣ ዋጋ የለኝም ማለት ፈጣሪ እንደመሳደብ ነው። ለምሳሌ የሳምሰንግ ታብሌት ነው፣ አይረባም ይሄ ታብሌት ብዬ ብናገር ታብሌቱን አይደለም እየሰደብኩ ያለሁት፣ የሳምሰንግን ነው፣ የሰራውን አካል ነው እየሰደብኩ ያለሁት። ስለዚህ መጀመሪያ ቅድም ተመስገን እንዳስቀመጠው ከፈጣሪ ጋር attach ማድረጋችን ፈጣሪን ለማወቅ ሳይሆን እኛን ለማወቅ ነው። ስለዚህ አሁን ያ ለማኝ 30 ዓመት እዛ ላይ ቀምጦ፣ አሁን ይሄ በጣም የሚያሳዝነኝ ታሪክ ነው። ለምን 30 ዓመት ነው የከበረ ድንጋይ ላይ ተቀምጦ ሳንቲም ከውጭ ሲጠብቅ የነበረው? እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር ነው። አንዳንዴ እንደ ሀገር ሰው ማለት አሁን ትልቅ ሀብት ማለት ሰው ነው የሚባለው ለዚህ ነው። ነዳጅ ያልቃል፣ ማዕድን ያልቃል፣ ሰው ውስጥ ያለው ሀብት ግን አያልቅም። የተለያዩ ሀገራቶችን በምናይበት ጊዜ የተለያዩ ሀገራቶችን ማየት እንችላለን። አንዳንድ ሀገሮች መሬት ላይ ውስጥ ያለው ተፈጥሯዊ የሆነ ሀብት ላይ ሰሩ፣ አንዳንዶች ሰው ላይ ሰሩ። ሁለቱም አድገዋል፣ ግን በጣም ትልቅ እድገት ያመጡት ሰው ላይ የሰሩት ናቸው። ለምን? ሰው ላይ የማያልቅ ብዙ ሀብት አለ። ስለዚህ እንደ ግለሰብ ውስጤ ሀብት ይዤ ነው የተወለድኩት። ሰው መሆኔ በቂ ነው። ድሮ ታክሲ ላይ ያነበብኩት ጥቅስ ትዝ ይለኛል። አምላኬ ሆይ ሰው አድርገኝና ሰውን አስገርመው ይላል። አልረሳውም አባባሉ። ሰው አድርገኝና፣ ሰው እኮ ነው ሰውየው። እንዴት ነው እንደዛ የሚለው? ሰው አይገረምበትም። ለምን? ውስጡ ያለው ሀብት አልወጣማ። ስለዚህ አሁን ሴት ወንድ ወይም ኢትዮጵያዊ፣ አፍሪካዊ፣ አሜሪካዊ ወይም ፈረንጅ ጥቁር የመሆን ጥያቄ አይደለም። ሰው እስከሆነን ድረስ በምክንያት ነው የተፈጠርነው። በምክንያት አልተፈጠርንም ማለት ምን ማለት ነው? በሌላ ቋንቋ ተሳስተሃል እንደማለት ያህል ነው። አንድ እንትን carpenter ወይም የእንጨት ሰራተኛ ዝም ብሎ እንጨት ቆራርጦ በሚስማር መትቶ ሲጨርስ ውይ ወንበር ሆነ፣ ወንበር እኮ ሰራለሁ ብዬ አይደለም፣ ግን ድንገት በሚስማር ስመታው ወንበር ሆነ አይልም። መጀመሪያ አስቦ ነው የሚሰራው ሰው የሚቀመጥበት። ከዚያ ስሙ መቀመጫ ነው። ከዚያስ ሰውን ማስቀመጥ የሚችል ጉልበት ወንበሩ ውስጥ ከቶ ነው የሚሰራው። ያለ ምክንያት የሚፈጠር ነገር በዚህ ምድር ላይ የለም። ሰው እንኳን በምክንያት የሚፈጥር ከሆነ እንዴት ነው ፈጣሪ ያለ ምክንያት እኔን የሚፈጥር? ስለዚህ በምክንያት ነው የተፈጠርኩት። ለዚህ ነው ትልቁ ሀብት ያለ። አሁን እድሜያችንን ብዙዎች የሚጨርሱት እንደዚህ ነው። ሀብት በውስጣችን እያለ ወደ ደጅ ነው የምናየው። Externally የሆነ ነገር ከውጭ የሆነ ነገር ይመጣል እያልን እየጠበቅን ያለን። ማየት የሚገባን ግን ወዴት ነው? ለዚህ ነው ጊዜ የሚያስፈልገው። ወደ ውስጣችን ማየት አለብን። የዚህ የስነ ስኬትም ፕሮግራም በእኛ ቲቪ ላይ የሚከታተሉት ይህን ሀብት ለማውጣት ነው። ሌላ ምንም የምናደርገው ነገር የለም። ሀብት በውስጣችሁ አለ። ያንን ሀብት አውጡት። ለእናንተ ትተርፋላችሁ፣ ለራስ እንተርፋለን፣ ለማህበረሰብ እንተርፋለን፣ ለሀገር እንተርፋለን። 110 ሚሊዮን ህዝብ ማለት በጣም ብዙ ነው። ከ70% በላይ ወጣት ማለት ደግሞ እንደገና ምን ያህል ሀብት እንዳለ በሀገራችን ውስጥ። አሁን እኔ ኢትዮጵያ ትቀየራለች የምለው ነዳጅ ስለወጣ ስለተገኘ ወይም ደግሞ ማዕድን ስለተገኘ አይደለም። ኢትዮጵያ ትቀየራለች የምለው ሰዎች አመለካከታቸው ተቀይሮ በውስጣቸው ያለው ሀብት የሙዚቃ ችሎታ፣ የምርምር ችሎታ፣ የ engineering ችሎታ፣ የስዕል ችሎታ፣ የስፖርት ችሎታ፣ በጣም ብዙ አይነት ተሰጥኦዎች አሉ። እነዚህን ተሰጥኦዎች ምን ማድረግ አለባቸው? ሲፈልጉና ሲያገኙ በስልጠና፣ ለግል ጊዜ በመስጠት እነዚህን ውስጣቸውን ያለውን ሀብት አግኝተው ነው። አሁን ቅድም ራዕይ እንዴት ይገኛል ያለው ይሄን አግኝተውት እንዴት ልስጠው ስል ነው ራዕይ የሚሆነው። ለምሳሌ ያህል እኔ ያለኝን ሀብት አለኝ፣ ስጦታዬን አገኘ። ከዚያስ ያን ስጦታ ምን አደርገዋለሁ? የሚሰጠኝ ተሰጥኦ ማለት የተሰጠኝ ነው። ምን እንዳደረገው እንድሰጠው ነው። እንዴት ልስጥ ስል ምን ሆነ ማለት ነው? ራዕይ ሆነ ማለት ነው። የመናገርና የቋንቋ ተሰጥኦ አለኝ። እንዴት ልስጥ ስል የስልጠና ድርጅት ይመጣል ማለት ነው። ስለዚህ ዋናው ዛሬ በመሰረታዊ ደረጃ ራዕያችን እንዴት እናገኝ ሰፊ ነው፣ process ነው። ብዙ መጽሐፍ ማንበብ፣ ብዙ ነገር ያስፈልጋል። ግን ለራስ ጊዜ ከተሰጠ ቅድም ተመስገን እንዳለው ከእምነት ጋር እኔ የምጠቅም ሰው ነኝ፣ በምክንያት ነው የተፈጠርኩት ምንም ብሎ እና አሁን እንግዳ ወርቅም እንዳልከው ውጪውን ሳይሆን ራሳችንን አይተን ለራሳችን ጊዜ የምንሰጥ ከሆነ፣ ምክንያቱም ጊዜ መስጠቱ መወሰኑ ከ belief system ጋር ሲሆን፣ ከእምነት ጋር ሲሆን ውስጣችን ያለነውን እናገኘዋለን።
ደስ የሚያሰኘን እነዚህ የተለያዩ ጥያቄዎችን በመያዝ የሚል ነው።